እኔ እኮ ትምህርት አልተማርኩም፣ እንዴት ነው የምዘምረው ሰው ምናምን አልኳትኝ። ሁሉም ነገር እናገራለሁ ያው ያለውን ነገር እና ማለት ትምህርት አልተማርኩም፣ አሁን የዘመርሽ አይደለም እንዲህ ያለሽ ስትለኝ ሁሉም ነገር አስረዳሁት፣ ያለውን ነገር ነገርኳትኝ። ከዛ እሷም ያለውን ነገር አስረዳችኝ። መዝሙር እድሉን አግኝቼ ግጥምና ዜማውን አግኝቼ እንዲህ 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 ሁሉ ነገር አስረዳችኝ እና ከዛ ግጥምና ዜማ ተቀበልኩትኝ፣ አጠናሁትኝ መዝሙሩን ለእኔ የተሰጠ ኢትዮጵያ ሄጄ አወጣለሁ ብዬ ያሰብኩትን መዝሙሩን አጥንቼ አስቀመጥኩኝ። ከዛ ኢትዮቤን ከፈትኩትኝ። ኢትዮቤን ስከፍት ያው ከታች ስለ ኢትዮብ ጠይቀሽኛል እመልሳለሁ። ስከፍት ኢትዮቤን ከከፈትኩት በዝማሬ ሁሌ እየገባው ዘምራለሁ። አንድ ልጅ ነበረ፣ የዛኔ ስሙ የተዋሕዶ ፍሬ ነው። አሁን ድጋፍ ኢትዮብ ይላል። ሁሌ የአንቺ መዝሙር መቼ ነው የምንሰማው? በአንቺ ዝማሬ መቼ ነው የምትመጪ? ምናምን ይለኝ ነበረ እና ኢትዮጵያ ስመጣ ነው እኮ ምናምን እዛም ሆነሽም እኮ ትችያለሽ፣ ላንቺ ጥሩ ነው እዛ ሆነሽ ብታወጭ ምናምን እያለኝ ነበረ። በጣም መልካምና ቅን ወንድሜ አመሰግናለሁ። እግዚአብሔር ያክብርልኝ ብዬ በጣም ምስጋናዬን ከልቤ በእግዚአብሔር ስም አቀርብለታለሁ። ብዙ ስለ መንፈሳዊ ነገሮች እጠይቀዋለሁ፣ ያስረዳኛል፣ አይሰለቸኝም። ለመስረዳት ይጥራል። እኔ ባልረዳ ራሱ ሊያስረዳኛል። በቃ ከልብ አመሰግናለሁ። አይሰለቸኝም። በቃ ምን ብጠይቅ አይሰለቸኝም፣ ይታዘዝልኛል። እና በዛ በቃ እሱ ዘምረሽ ትልኪያለሽ እንዲ እንዲ ነው ብዬ ዘምሬ ሳሰማ እንዲያርገሽ እንዲያስተካኪ አለኝ፣ አስረዳኝ። እንዳለኝ አደረኩት። ከዛ እንደላኩት ሆነ። መዝሙሩ ተዘምሮ ተሰርቶ መጣለኝ። በቃ ይሄንን ለዛኔ እዚህ ሆኜ መዝሙሩ እንዲሰራ የረዳኝ ልጅ እሱ ነው ማለት ነው። አመሰግናለሁ። እግዚአብሔር ጸጋውን ያብዛልህ። ይሄን ይመስላል። ሶስተኛ ጥያቄ። አራተኛ ጥያቄ ኢትዮብ ለመክፈት ያነሳሽ ነገር ምንድን ነው? ኢትዮቤን ሁል ጊዜ ሌሎችም ያውቃሉ። ኢትዮብ የከፈትኩበት ምክንያት ያለው ገጠር ልጅ ነበርኩና መንፈሳዊ ማህበር ላይ ያለው ጊዜ እኛ ቤተክርስቲያን ሁለት የቅዱስ ገብርኤል እና የቅዱስ ሚካኤል ቤተክርስቲያን ነበረ። ሁለት ቤት፣ በአንድ ቤት በኩል ቅዱስ ሚካኤል ቤተክርስቲያን ነው፣ በአንድ በኩል ደግሞ የቅዱስ ገብርኤል ቤተክርስቲያን ነበረ እና እዛ ቤተክርስቲያን አልተሰራም፣ ተጀመረ። ታውቃላችሁ የገጠር ቤተክርስቲያን በጣም አስቸጋሪ ነው እና ኢትዮ ብር ይከፍላል ስባል እኔ ታላቅ እህቴ ነበረች እና ማሪ ለምን በማህበር ላይ ያለው ልጆችን ጠይቀሽ እንደዚህ ተሰብስበን group ላይ አንድ ላይ ሆነን አንሰራ ምናምን አጠይቅም አለች። እኔ ደግሞ ሰው መጠየቅ ሞቴ ነው፣ በጣም ነው የምፈራው። ከምን ባለው ከምነግረው በላይ በጣም ነው የምፈራው ሰውን መጠየቅ። ከዛ እኔ በጣም ነው የምፈራ እኮ ብያታለሁ። ከዛ ኢትዮጵያ ብር ይከፍላል ሲሉ ሰማሁትኝ፣ ቪዲያቸው ተከታተልኩት ማለት ነው። ከዛ ስከታተል ኢትዮጵያ እንዲህ ነው ሲባል ከፈትኩትኝ። ሲከፍል 1000 subscribe እንደመጣ ብር እንደምከፍል መሰለኝ። ግን አጅሬ አይደለም፣ ብዙ ማጣጣ ውጣ ውረድ አለ ለካ። ያም ሆኖ ሁሉ አልፎ ያሰብኩት ቦታ ደርሻለሁ፣ አይቻለሁ። የከፈትኩት ቤት ቤተ ክርስቲያን ብር ከመጣ ለቤተ ክርስቲያን እሰጣለሁ፣ አሰራለሁ በማለት ነው ዩቲዩብን የከፈትኩት ማለት ነው። ያም ሆኖ ግን እግዚአብሔር የተመሰገነ ይሁን። ለምን አንድ ብር ቢሆን ራሱ አግኝቼዋለሁ፣ አይቼዋለሁ። ዩቲዩብ ይከፍላል አይከፍልም የምለው ነገሩን ስላየሁት ደስ ብሎኛል። እግዚአብሔር ይመስገን። አስቤ አልቀረሁትም፣ አግኝቼዋለሁ ቦታው ላይ ደርሼ ማለት ነው። ስለዚህ ሰው አስቦ ከተነሳ ምንም ነገር የሚያግድ ነገር የለም፣ ይሳካል ማለት ነው። ስለዚህ አምስተኛ ጥያቄ ከሰዎች ጋር መቀላቀሉ ቶሎ መግባባትና መቀላቀልና ቶሎ መግባባትና የመቀራረብ በኋላ ባህሪ አለሽ፣ ምስጢሩ ምንድን ነው? ትዕዛዙ ከላይ ነው ልበልሽ፣ ትዕዛዙ ከላይ ነው ልበልሽ። መቼም አንድም ሰው እግዚአብሔር ስሰጥ ነው እንጂ ባይሰጥ ኑሮ አሁን አንቺ የአንቺ ባህሪ አንቺ አለሽ፣ ግን የአንቺ የተሰጠሽ ተሰጠው አለሽ። በዛ ነው አንቺ ከሰዎቹ ጋር የምትግባቢ። እኔ ደግሞ ቶሎ ብሎ በቃ በደቂቃ ውስጥ የሆነ በጣም እቀራረባለሁ። በቃ በጣም በጣም እቀራረባለሁ። ምስጢሩ ምንድን ነው? ትዕዛዙ ከላይ ነው። በቃ ትዕዛዙ ከላይ ባይሆን ኑሮ አንግባባም ነበር። ስድስተኛ ጥያቄ ይህን ጥያቄ ብዙ ሰው ይጠይቀኛል። ምንድነው ጥያቄው? አገብተሻል ወይስ አላገባሽም ነው። ስለዚህ ይህን ጥያቄ እኔ ራሱን የቻለ ታሪክ ስላለ በራሴ ቻናል ለመስራት ፈልጌያለሁ። እዛው ላይ ትሰማላችሁ። ለብዙ ሰው ትምህርት ይሆናል ብዬ ስላሰብኩት ነው። እና እዛ ላይ ትሰማላችሁ ብዬ ተስፋ አደርጋለሁ ማለት ነው። ይህንን ጥያቄ ለማንም አልመለስኩም። ይህን ጥያቄ ብዙ ሰው ስጠይቀኝ አልመለስኩም። ላንቺም አልመለስልሽም። ስድስተኛ ጥያቄ ይለፈኝ። ሰባተኛ ጥያቄ፣ በስደት ዓለም ስንት ዓመት ቆየሽ? ስደት ላይ ሆነሽ የማትረሺው ገጠመኝ ካለሽ? ስደት ላይ 2005 ነው ከኢትዮጵያ የመጣሁትኝ። 2005 መጥቼ እስካሁን ድረስ ያለው ዓመት ስንት ነው? ደግዬ አንቺ ቁጠሪልኝ እስኪ ስወድሽ፣ እኔን አታስቆጥሪኝ፣ እኔ አልነግርሽም። ሲያስፈራ በመድኃኒዓለም ሳስበው ራሱ ያስፈራል። ይህን ሁሉ ዓመት እኔ ልናገር ነው? እናቴ እናቴ አንቺ ቁጠሪና ድረሽበት፣ እኔ አልነግርሽም። 2005 ነው የመጣሁትኝ። እሺ፣ የገጠመኝ ነገር እንትን ነው፣ በማየት በኩል ነው። የሆነ የምሰራበት ሴትዮ ነበረች እና ይህን ስናገር voice ሊረዝም ይችላል። እንግዲህ ይቅርታ ይደረግልኝ ከመጀመሪያ ማለት ነው። እኔ ማይተብ አንገቴ ላይ እቺ መስቀል ከኢትዮጵያ ስጀመር የመጣች መስቀል ነች አለች። እቺ እንዳለች ሆና ሌላ ደግሞ ሁለተኛ የብረት መስቀል ሴትዮ የገዛችልኝ መስቀል ነበረች እና እሱ መስቀል አየችና የሴትዮ እኔ ስራ የምሰራበት ሴትዮ ወንድሟ ሚስት ነበረች እና ይሄ ምንድን ነው ብላ መታ ያስደረገች። እንዴ አልኩኝና እኔ ደግሞ የሆነ መጀመሪያ ቅም አለባት። ምንድነው ቅሟ? ይሄንን በጥሽና እኔ የፈለኩት ነገር አደርግልሻለሁ አለችኝ። ማለት አልኳትኝ። አስቀምጪ፣ ሁለትም ስታስቀምጪ እነግርሻለሁ አለችኝ። ወይኔ እኔ ግን ሰው መስቀል አስቀምጪ ምናምን ብሎ ብሎ ሲያወራ የምር ያናደኛል። የሆነ ነገር ይመጣብኛል እና አልወድም። እንዲህ አልኩትኝ በቃ ተገርሜ ማለት ነው። እና ምን እቺ ምን አስባ ነው በመድኃኒዓለም ስም ሰው እኮ ሲወለድ እኮ ሙስሊም ነው ምናምን ብላ መቀባጠር ጀመረች። እኔ ጠፋው ማራኪ ጭራሽ አልኩኝና እናቴ እኔ የመጣሁትኝ ስለዚህ ለማውራት ሳይሆን ለራሴ ለስራዬ ነው። ስለዚህ እባክሽ ስለዚህ ጉዳይ ባታወሪ ይሻልሻል አልኳትኝ። የማርያም ስዕል አድኖ ስልኬ ላይ ከላዩ ላይ ነበረ። ክፍት አደረገችና ቻርጅ ላይ ነበረ። ምንድን ነው ይሄ አለች። ለምን ትጠይቅኛለሽ? የማታውቂ ነገር አትጠይቂ። ስለዚህ አንቺ አታውቂም አልኳት። ውሃ ድፍት አደረገችበት። መክሳ ላይ እኔ ኩሽና ላይ ነበርኩ እና ኩሽና እቃ ያጠብኩትኝ ልክ እንደዚህ ቻርጁ እዚህ ጋር ነው፣ መክሰላው እዚህ ጋር ነው። ከዛ ውሃ እንደዚህ ያጠብኩ ነው ለማለት አድርጋ ምንድነው ያደረገችው? ከላዩ ላይ አደረገችው እዚህ ስልኩ ላይ እንደዚህ ውሃው ማለት ነው። ከዛ አንደኛ የማርያም ስዕል አድኖ ስላየች ነው። በጣም ነው የተናደድኩትኝ። ምንም ማድረግ አይቻልም። ከዛ ስልኬን ነቅዬ ሌላ ቦታ ያልኩትኝ። ይሄ ቅም ሆኖ አደረች ነገ ማለት ነው። አሁን ነገር ትፈልጋለች። ነገ ሳሎን ላይ የሆነ ይሄ ከንፈር የሚቀቡበት ነገር አላችሁ። እሱን ልጅቷ የሴትዮ የእህት ታናሿ ነበረች። እቺ ከኔ ጋር የምትጣላ የወንድሟ ሚስት ነች። ከዛ ሳራ ነው ምሉኝ። ሳራ አቤት፣ ሳሎኑን ረትቢ። ረትቢ ማለት ምንድነው በአማርኛ? አጽዲ። አዎ እንዴ አማርኛ ጠፋ እንዴ። ከዛ እሺ ብዬ ላጸዳ ብዬ ስመጣ ከኔ ጋር ተከታትላ መጣች። ላፕስቲክ አነሳች። ቺፕስቲክ ነው ላፕስቲክ ነው አላውቅም። መጣችና አነሳችና ሄደችና እሪም አለች። እሪም ማለት የሴትዮ እህት አቤት አለች። ሳራ እኮ ላፕስቲክ ደበቀች ምናምን ብላ ሄዳ ትናገራለች። እኔ ላፕስቲክ ቀርቶ ምን እንዴት እንደሚሆን እራሱ አላውቅም ነበር። እና ስትለኝ ምንድነው እሱ ስላት እንደዚህ አይነት ሌላ ላፕስቲክ አምጥታ እንደዚህ አይነት ደብቀሻል አለችሽ አለችኝ። በስመ አብ ወወልድ ወመንፈስ ቅዱስ፣ ኧረ በጭራሽ እኔ አላየሁትም አልኳትኝ። እቃዋ ይፈተሽ ይፈተሽ አለች። ይሄ እንዲህ ሆኖ ሳለ ማታ ላይ ሴትዮ ልጅ ታሞ ሴትዮ ሐኪም ቤት ልትወልድ ሐኪም ቤት ሄዳለች።
ከዛ ሐኪም ቤት ሄዳ አደረች። እኔ አንድ ልጁ ጋር ነበረ ታመመና ሐኪም ቤት ሄደናል ማለት ነው። ከሴትየው እናትቱ ጋር ሐኪም ቤት ሄደን ስንመለስ እንደዚህ የብር ሻንጣ እንደዚህ ቦርሳ፣ እኛ ስራ ቦታ ስንሄድ እዚህ ጋር እንትን የምለብሱ ቦርሳ አለ። እሷን ሳልይዛት ሄድኩትኝ። እዚህ ውስጥ ብር አለ። በአንድ ጎኑ ውስጥ 3000 ብር አለ። በአንድ ጎኑ ውስጥ 1000 ብር አለ። ማነው 2000 ብር አለ። በአጠቃላይ 3000 ብር አለ ማለት ነው። የአርሴማ ሴላድ ነው። በአንድ ጎን በኩል አለ። ከዛ በዛ በኩል ያለችው አንትታ 1000 ብሯን ወሰደች። አላየችም መሰለኝ 2000 ያለው በኩላል ማለት ነው። እና 1000 ብሬን ወሰደች። ከዛ ያቺ ሪም እቃሽ ፈተሽ ሰራ አለች። እሺ ምን ቸገረኝ? እንደዚህ አይነት አጋጥሞኝ አያውቅም። ስራ ለመስራት ከገባው ጊዜ ጀምሮ እቃሽ ይፈተሽ የሚል ቦታ አጋጥሞኝም አያውቅም። እሺ ብዬ ለመፈተሽ ተወሰነ። ሄዳ ስንፈትሽ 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 ሊፕስቲክ የለም፣ ጠፋ። የብር ቦርሳዬን ደግሞ እንደዚህ የብር ቦርሳ ያለች እሷን ክፍት አደረኩትና ሁሉም ድፍት አደረኩትና ስፈልግ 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 የለም። ብሬ 2000 ብሬ ያለች 3000 ብሬ ማነው 1000 ብሬ የለም። ከዛ ሪም አልኳት አለች። የኔ ብር ጠፋ፣ ብሬ የለም አለች። እሷ ትሆናለች የወሰደችው፣ ዝም በያት እኔ እጠይቃለሁ። እንዲህ ስቅስቅ ብዬ አለቀስኩትኝ እዛ ቦታ ላይ። እንዴ አታልቅሽ አለችኝ። እንዴ ለምን ትወስዳለች ብዬ አለቀስኩትኝ። ከዛ ለሴትዮ ደውላ ነገረች። እሷ ብትወስድሽ እኔ እከፍልሻለሁ ሳራ አታልቅሽ። ለእሷ ሰራተኛ ስለሌላት ለእኔ ሰራተኛ ስላላት በቅናትም ሊሆን ይችላል እንደዚህ የሆነችው፣ ቅናት ነገር አለባት እና ሳራ አታልቅሽ፣ እኔ እመጣለሁ እሰጥሻለሁ ብርሽን ትላለች። በባላ ሲያስጠይቅ በእናቲቱ ሲያስጠይቅ አልወሰድኩም ብላ ችክ አለች። ምን ብል 2 ቀን ሙሉ አልወሰድኩም ብላ ችክ አለች። እና እኔ ሁኔታው በጣም ነው ገረመኝ። አንድ ነገር ልብ በሉ። እኔ ሊፕስቲኩን ሳልደብቅ ሊፕስቲክ ደብቀሻል ብላለች። የኔን ብሬን ደብቃ ማለት ነው። ያመጣ በመስቀል ነው። መስቀልን በጥሽ ስትለኝ አልበጥስም አልኮተኝ። በዛ ቂም የያዘችና ሄዳ የኔን ብር ትደብቃለች። እኔ ሊፕስቲክ እንኳን አልደበኩም። ያ ሁሉ የሚያስፈትሸው ነገር ምንድን ነው? ለሀቅና ለጭስ መንገድ አያጣምና የኔ ብሬ ተበልታ አትቀርም። ለምን ስራ ቦታ ከሄድኩትኝ ሻንጣዬን ዞር ብዬ እኔ አላይም። ሰው ብር ይሰርቀኛል ብዬ አስቤ ስለማላቅ ስለተሰረቀ ሊፕስቲክ ተደበቀ ብሎ ምክንያት አድርጎ እግዚአብሔር ማለት ሄጄ ሻንጣ የኔን እንድፈተሽ አደረገኝ። ምክንያቱም ሻንጣ ይፈተሽ የሚባል ስራ ቦታ አጋጥሞኝም አያውቅም። ጠፍቼ ነው የምሰራ። አንዳንድ ቤት ስመቸኝ ሳይመቸኝ ስቀር እየቀያየር ነው የምንሰራው ማለት ነው። በዛ የተነሳ ተውኩትኝ። 2 ቀን ዝም ባልኩትኝ እነሱን ስጠይቁ አልወሰድኩም ብላ ችክ አለች። ተጣላች ከባሏ ጋር። ከዛ እኔም እመቤቴ ማርያም ብዬ አንድ ቀን ምሽት ነው ነገ የምናውቀው ባታ ማርያም ነች። በጣም ነው አለቀስኩትኝ። እውነት ማለት ገርሞኝ ነው በቃ በጣም የዛን ወቅት ስራ በጣም በዝቶብኝ ነበረ። ሴትዋ ወለደች። ሰው የወለደ ቦታ በጣም ስራ ይበዛል። እንግዳ ይመጣል ምናምን፣ መተኛት የለ መቀመጥ የለ መታዘዝ፣ ይሄን አምጪ፣ ይሄን አምጪ፣ ይሄን አምጪ ምናምን በጣም ያደክማል በቃ። እና ያ ሁሉ ድክም ብሎኝ ልተኛ ገባሁና ሚለው ሁሉ ጠፋብኝ። እመብርሃን ወይ የምር ስቅስቅ ብዬ አልቅሼ ማለት ነው። ነገ አንድ ነገር አሳይኝ ድንግል ማርያም፣ ባታ ማርያም ነች። እኔ ምንጊዜም እኔ ኃጢአተኛ በደለኛ ነኝ፣ ግን በስሟ አንድ ነገር ካልኩኝ አላጣም። ድንግል እውነት እውነት እንዱ ትፈጽመኛለች ለእኔ ማለት ነው። እና እመብርሃን አንድ ነገር ብቻ ነገ ያሳየኝ። የብር ለእኔ ብር ለእኔ ተብላ ከተመለሰች እኔ ለራሴ አልበላም። ባንቺ ምክንያት ተመለሰ ብዬ ለቤተ ክርስቲያን ነው ማደርገው ብዬ ተኛሁትኝ፣ አደርኩኝ። ጠዋት ሴትዬ የተነሳችና ሳራ ነይ አለችኝ። እሺ ብዬ መጣው። ቁርስ ስሪልኝ አለችኝ። እሺ ብዬ ሰራሁላት፣ በላች። ከዛ ሳራ አለች ወይ ያልኳትኝ ዶላቡን ክፈች አለች። ከፈትኩት። ብርሽን ውሰጂ አለች። ኬት መጣ ስላት እሷ ነች የሰጠች። ኧረ አንቺ ሰተሽ ነው እኔ አልወስድም፣ አንቺ ከሰጠሽ እኔ አልወስድም፣ ከበላች እሷ ትብላ ብዬ አልፈልግም አልኩት። የሆነ ሽቶ ቦርሳዬ ላይ ሽቶ ነበር የማደርገው እና ሳራ ያንቺ ሽቶ ሽቶ ከሆነ የሚሸተው እስኪ አሽቺ አለችኝ። እውነትም የኔ ሽቶ ሽቶ ነው እና ገረመኝ። ከዛ አሸትቼ ሳየው የኔ ብር ሲሆን ወሰድኩት እንጂ እውነት አልወስድባትም ነበረ። የሴትያ ቲትናዋ ብቻ በቂ ነው። ባልሰጥሽ እኔ እሰጥሻለሁ፣ አታልቅሽ ሳራ። እና ይቺ ሴትዮ ብሬን አልወሰድኩም ብላ ስታበቃ ድንግል ማርያም ብሬን አስመለሰች። ከባሏ ጋር ተጣላች፣ ታመመች። እናትቱ ጋር ሪያድ ድረስ ወሰደ ማለት ነው። አንቺ የሰራተኛ ብር የምትሰርቂ ማትረቤ ምናምን ነገር ተብሎ ተጣልቶ ወሰዳት ማለት ነው። ከዛ ቤት ቀስ ብዬ ስራውን ተመልሼ እመጣለሁ ብዬ እንደምንም ብዬ ወሬን ሞልቼ ከዛ ቤት ወጣው። እግዚአብሔር ይመስገን በማይተበ ምክንያት ይህ ነው የገጠመኝ። ሌላ የለም። Record ስለበዛ በጣም ይቅርታ ይደረግልኝ። ስምንተኛ ጥያቄ፣ ወደፊት ከዘማሪት ማርያም ምን እንጠብቅ? መድኃኔዓለም ክርስቶስ ከዚህ ሀገር ከስደት ሀገሬ በሰላም ቢያስገባኝ ዝማሬ በዝማሬ ጠብቁኝ፣ በዝማሬ ጠብቁኝ እላለሁ። ማስተላለፍ ዘጠነኛ ጥያቄ፣ ማስተላለፍ የምትፈልግ ነገር ካለ አለችኝ። ማስተላለፍ የምፈልገውን ነገር ለሰዎች ሁሉ መልካም ሁኑ፣ ለሰዎች ሁሉ መልካም ነገር አስቡ። መልካምነት ዋጋዋ የመረጠች ያማረች ነች። ስለዚህ መልካም ነገር አድርጉ፣ ታዘዙ። ለምትችሉ አካል እሺ በሉ። ማድረግ የምትችሉ ነገር ከሆነ እሺ በሉ። እኔ ሰው መልካም ነገር ቢያደርግ ከሰው ጠብቆ ሳይሆን ከአምላክ ጠብቆ ቢያደርግ አምላክ እጥፍ አድርጎ ከዛም በላይ ይሰጣል። ስለዚህ መልካም ነገር ቸር ነገር ተመኙ ለሰዎች፣ ክፉ ላደረገም ደግ ላደረገም ለዛ ሰው መልካም ነገር ተመኙ፣ መልሶ ይከፍልልናል እግዚአብሔር። በተቻላችሁ ነገር ደግሞ መርዳት የምትችሉ ነገር እርዱ። መሞቱም አለ። አለን ስንባል ሳንኖር፣ እንበላለን ስንል ሳንበላ፣ እንለብሳለን ስንል ሳንለብስ እንቀራለንና መርዳት የምትችሉ አካላትን በተሰጣችሁ ጊዜ እርዱት ነው የምለው። 10ኛ፣ ከዝማሬሽ ወይ የምትወጂውን አንድ ዝማሬ ጋብዥን። ነጠላ አልለበስኩም። ዝም ብዬ ግን ከይቅርታ ጋር ከምወደው ዝማሬ ልበልልሽ። የቴዎድሮስን መዝሙር በጣም ነው የምወደው። ምንድነው እሱ? ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ፣ ከፍቅር ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ የምለው መዝሙር። ፊደል ስም ስጠቀስ ማርያም ለእኔ ፊደል ነች። በስደት ላይ ፊደል ሆና አፌን የከፈትኩት በስሟ ነው። በዝማሬ እግዚአብሔር የረዳኝ በስሟ ነው። ፊደል ስለሆነችልኝ ነው። እና እሱም ነገር ሀ ብዬ ስሰማ ድንግል ማርያም እውነት ለዓለም ፊደል ሁሉ ለሆንሽ ለእኔም ፊደል ሆኝልኝና ስምሽን ልጥራ እኔም እንደነሱ ላመስግንሽ ብዬ ከልቤ የጠየቅኩትኝ አላሳፈረችኝም እመብርሃን። እና ይህን መዝሙር በጣም ነው የሚወደው። ሌላ ደግሞ አይሸሸግ እውነቱ ማርያም ብፅዕት ናት፣ ማርያም ቅድስት ናት፣ ከእግዚአብሔር ያልተላከ አይችልም ሊያወድሳት የምለውን የቴዎድሮስን መዝሙር በአጠቃላይ ሙሉ በሙሉ ወደዋለሁ። ግን ሁሉም በቃ የሆነ ምስጢር አላችሁ፣ የሆነ ነገር አላችሁ የቴዲ መዝሙሮች እጅግ በጣም ብዙ ነገር ያስተምራሉ የቴዲ መዝሙሮች ማለት ነው። እና እግዚአብሔር አምላክ የአገልግሎት ዘመኑን ሳብ ረዝም አድርጎ ለዘላለም በተዋሕዶ እቅፍ ያኖርልን። በቃ ምንም ቃላት የለኝም። በእሱ መዝሙር ብዙ ነገር ተለውጫለሁ። ብዙ መዝሙሮችን አዳምጣለሁ። ግን እያንዳንዱ ዝም ብዬ ስሰማ ምክንያት አላችሁ እና በጣም ነው የምወድለት የእሱን መዝሙሮች። የቱን ጠልቼ የቱን እወዳለሁ ማለት አልችልም። ሁሉንም እወዳለሁ በጣም። እና ነጠላም ስላለበስኩ ዝም ብዬ ለትእዛዝሽ አዝማቹን ብቻ ልበልልሽ ከቴዲ።
ከራስሽ ዝማሬ ላልሽው አዝማቹን ዝም ብዬ ልበለሽ። ይቅርታ ግን ስላለበስኩ ነጠላ በእግዚአብሔር ስም ይቅርታ አድርጉልኝ። እሺ። አይሸሸግ እውነቱ ማርያም ብፅዕት ናት፣ ማርያም ቅድስት ናት። ከእግዚአብሔር ያልተላከ አይችልም ሊያወድሳት። ከእግዚአብሔር ያልተላከ አይችልም ሊያወድሳት። አይሸሸግ እውነቱ ማርያም ብፅዕት ናት፣ ማርያም ቅድስት ናት። ከእግዚአብሔር ያልተላከ አይችልም ሊያወድሳት። ከእግዚአብሔር ያልተላከ አይችልም ሊያወድሳት። ከእግዚአብሔር ያልተላከ ሰው ድንግል ማርያም ስሟን ልጠራ አይችልም። በቃ አይችልም። ይህን መዝሙር ለመጀመሪያ ጊዜ የቴዲ መዝሙር እውነት አልችልም፣ አማርኛ በደንብ አልችልም ነበረ እና አንድ ጊዜ ጓደኛዬን በጣም ትዝ የሚለኝ ነገር ይህን መዝሙር ጻፍልኝ አልኳትኝ። እኔም አሁን አሁን ራሴ መዝሙር ጽፋለሁ፣ እግዚአብሔር ይመስገን። ከዚህ በፊት ልጆች ጓደኞቼ ነው የማስጽፈው እና ጻፍልኝ ስላት የሆነ ቦታ ላይ ይህ ቦታ እኮ አልገባኝም ምንድን ነበረ ምለው ምናምን አልኩትኝ። ውይ የቴዲ እኮ አንዳንድ ጊዜ ያቆላምጣል ምናምን መቼም አልረሳውም። እሷም እኔም በጣም ነው የምንወደው የቴዲን መዝሙር። የቴዲን መዝሙር ለማዳመጥ የረዳችኝ እሷ ልጅ ነች። ትርስት ትባላለች። በጣም ወዳትኝ ጓደኛዬ ነች። ቤሩት ነው ያለችው፣ ዘማሪ ነች። እና ቴዲዬ እኮ አንዳንድ ቦታዎቹ ላይ ያቆላምጣል እና ስትል እመቤቴን በጣም ነው በወቅቱ ስቄ ስቄ ልሞት ነበረ። በቃ እንዴት እንስት ያለሽ ብዬ በጣም ነው የሳቅኩትኝ። እና አሁን የእሱን መዝሙር ለማዳመጥ የረዳችኝ እሷ ነች። እና ደግሞ ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ፣ ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት፣ ኑ ተማሩ። በቃ ይህ መዝሙር ከሰማሁት እንባዬን አልቅሻለሁ። ማርያም ለእኔ ፊደል ሁኝልኝ ብዬ በጣም አልቅሻለሁ። ሆነችልኝ። እግዚአብሔር የተመሰገነ ይሁን። እንዳሰብኩት አልቀረውም። የልቤ መሻት ተፈጽሞልኝ በዝማሬ ስሟ እንድጠራ ስለረዳችኝ እናቴን አመሰግናለሁ። ምስጋና ይሁን ለሷ። ከኔ መዝሙር ላልሹ ደግሞ ለትእዛዝሽ በሰማሁት ወንጌል እንዳፈራ ፍሬ እንዳገለግል ጌታ በዝማሬ እጠበኝና አንጻኝ ጉድለትን ሙላ የሕይወት ዘመኔ ሳያልፍ እንደ ጥላ በሰማሁት ወንጌል እንዳፈራ ፍሬ እንዳገለግል ጌታ በዝማሬ እጠበኝና አንጻኝ ጉድለትን ሙላ የሕይወት ዘመኔ ሳያልፍ እንደ ጥላ። መድከሜ ለዚህ ነው አንተን መናፈቄ እንዳልኖር በኃጢአት ከመቅደስ ርቄ ሲዘሩት የምበቅል ወድቆ የምነሳ እንዳፈራ እርዳኝ 30ና 60 በሰማሁት ወንጌል እንዳፈራ ፍሬ እንዳገለግል ጌታ በዝማሬ እጠበኝና አንጻኝ ጉድለትን ሙላ የሕይወት ዘመኔ ሳያልፍ እንደ ጥላ። ይህን መዝሙር በጣም እወዳለሁ። ከዛ በተረፈ ጥያቄ አለቀ መሰለኝ። አዎ አለቀ። ደጌ የእቴ ስለ ሁሉም ነገር አመሰግናለሁ። ስለዘገየሁብሽ በእግዚአብሔር ስም ይቅርታ አድርግልኝ። ደግሞ ትረጅኛለሽ ብዬ ተስፋ አደርጋለሁ። ቪዲዮ ሰርተሽ ላኪልኝ እንደዚህ ሰዎች ስሉኝ ባለመላክ ከብዙ ሰው ጋር ተኮራርፌያለሁ፣ ተጣልቻለሁ። በፍርሃት የተነሳ ነው። በጣም የምፈራው፣ አልችልም፣ ችሎታ የለም። ለምን በቪዲዮ አትዘምሪም? ለምን በቪዲዮ አትመጪም? ብዙዎች ትሉኛላችሁ። ኢትዮጵያ ስመጣ ምናምን እል ነበረ እና ምንም ማድረግ አይቻልም። በቃ ይቅርታ ያደረግልኝ። እሺ ሁላችሁም በእግዚአብሔር ስም ይቅርታ አድርጉልኝ። ሌላው ያው ሁላችሁም እርስ በርሳችን እንዋደድ፣ ፍቅር ይበልጣል። ፍቅር እግዚአብሔር ነው። እግዚአብሔርን እንወዳለን ካለን እርስ በርሳችን ብንዋደድ መልካም ነው። አንዱ ለአንዱ ይኖር፣ እኔ ላንቺ፣ አንቺ ለእኔ ማሰብ መቻል አለብን። በያላችሁበት ሁላችሁ መሆናችሁ ስለ አንዱ፣ ስለ ሀገራችን፣ ስለ ሕዝባችን መጸለይ ትልቅ ነገር ነው። በእስር ቤት ላሉ ወገኖቻችን እግዚአብሔር አምላክ ምሕረቱን እንዲላክላቸው በጸሎታችሁ አስቡት። እህቶቼ ከኔ የበረታችሁ አስቡኝ በጸሎታችሁ ይላልና እኔንም በጸሎታችሁ አስቡኝ። አስራተ ማርያም ነኝ። እግዚአብሔር አምላክ ለሀገራችን ምሕረቱን ይላክልን፣ ለሕዝባችን ፍቅር አንድነት ያድልልን። ለሕፃናት ብሎ እግዚአብሔር ምሕረቱን ለሳውዲ ምድር ምሕረቱን ይላክለት። እኔ ሌላ ምንም አይደለም። ሳውዲ ምድር በጣም ስለጨከነች እግዚአብሔር ምሕረቱን ይላክላት ነው ምለው። ሁላችሁም እግዚአብሔር አምላክ ይጠብቅልኝ። ደግነሽ የድሆች እናት አመሰግናለሁ። ደግዬ ደግሞ እወድሻለሁ፣ አከብርሻለሁ። እንዳከበርሽኝ ክበርልኝ፣ እመብርሃን ታከብርልኝ። የኔ ታዛዥ የኔ ተወዳጅ እህቴ ሁሌም ሁሌም ማከብርሽ ሁሌም ወድሽ የኔ ትሁት እህት እውነት ሁሌም ምኮራብሽ ማለት ነው። ግልጸኛ ሰው ደስ ይለኛልና ግልጸኛ እህቴ በጣም ነው የምወድሽ። ደግነሽ የድሆች እናት፣ ደግነሽ የድሆች እናት ምትራሪ ለተቸገሩት ሳልናገር ይገባሻል ችግሬ እናቴ ዋስነሽ ለመኖሬ ይላልና በስምሽ ደግነሽ ደጓ እናቴ ድንግል ማርያም ትጠብቅልኝ። በሰላም ለእናት ሀገርሽ ያብቃሽ። እግዚአብሔር አምላክ ስደትሽን ያሳጥርና ያሳጥርልኝና እኔንም እናንተንም ደጓን የምትወዱ ሁሉ በሰላም ለሀገራችን ያብቃን። ደግዬ በሰላም ለሀገራችን ያብቃን። እወድሻለሁ። በሀገር ቤት እንገናኛለን። ከዛ አብረን ቁጭ ብለን ቪዲዮ እንሰራለን፣ አብረን እንዘምራለን፣ አብረን ቤተክርስቲያን እንሄዳለን። ተስፋ አለኝ፣ እምነት አለኝ። እግዚአብሔር የዛ ሰው ይበለን፣ ፍቅር ይስጠን። ፍቅር ካለ ሁሌም አለን። እግዚአብሔር ይጠብቃችሁ። እኔ ጨርሻለሁ። የምትዩ ነገር አለ ደግዬ? እኔ ጨርሻለሁ። በበኩሌ የምትዩ ነገር ካለ በያችሁ። መልካም መልካም ነገር ሁሉ ለዓለም ተመኝቻለሁ። ክርስቶስ ሰላሙን ያወርድልን፣ ምሕረቱን ይላክልን። እመቤቴ ድንግል ማርያም ለአስራት ሀገሯ ታብቃን። ስደት ላለ ነው በጣም ከሰው ሀገር ላሉ ሰዎች ተጨንቀናል። ከሀገር መውጣት ቀላል ነው፣ መግባት ግን ከባድ ስለሆነ እግዚአብሔር ምሕረቱን ይላክልን ዘንድ በያላችሁበት ሆናችሁ በጸሎት አስቡን። መልካም ነገር ሁሉ ተመኘሁትኝ። እግዚአብሔር ይጠብቅን። ቻው። ደግ የምትይ ነገር አለ? ጨርሰሻል።